ጽናት ኪራን ይዛ ወደ አባቷ ወደ ክፍለ ሀገር ልትሄድ ነው። ይሄ ነገር የሚስማማና ኪራ በስነ ስርዓት ተስማምቶ ከእሷ ጋር ወደ ክፍለ ሀገር የሚሄድ ይመስላችኋል ወይንስ እንዴት ነው? በነገራችን ላይ ጨበርዬ እንዲሁም ጭራሽ በቃ ብርድ ልብስ ሁሉ ለብሳ ነበር ካፌ የተቀመጠችው፣ ምክንያቱም ኪራን ለመከታተል። ግን የሚገርመው ነገር በጣም ነበረ በቃ አለባበሷ ምናምን oh my God በጣም ነበረ ፈታ ያደረገችኝ። እንደምታዩት እንግዲህ ብርድ ልብስ ለብሳ ወይንም ደግሞ እንግዲህ ዘበኛ መስላ ነበር የሄደች እና በጣም ነበረ ፈታ ያደረገችኝ ማለት ነው ጨበርዬ እውነት ለመናገር። እና ኪራና ጽናት ቤት ውስጥ የሚያደርጉት ነገር እጅግ በጣም ፈታ ዘና የሚያደርግ ነው ማለት ነው ውዶች። እስኪ እንግዲህ ጽናት ያሰበችው ነገር ይሳካ ላይሳካ አላቅም። ወደ ክፍለ ሀገር ወደ አባቴ ይዤው ከሄድኩት እስቲ አንዳንድ ነገሮችን ሊያስታውስ ይችላል ብላ አስባ ወደዛ ይዛው ልትሄድ ነው። ፈቃደኛ ይሆናል አይሆንም የሚለው ነገር እንግዲህ በቀጣይ ሲለቀቅ በደንብ ምናይ ይሆናል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ በጉጉት በፍቅር በቃ በጣም ሰፍ ብለን እየጠበቅነው ነበር፣ ምክንያቱም ዛሬ እንደሚለቀቅ ስለምናቅ ማለት ነው። እና እኔም እንግዲህ እንደናንተ ለማየት በጣም ነው የምጓጓው ማለት ነው። አንዳንድ part ኦችን ባቃቸውም ግን ደግሞ ሁሉንም እንትን አይደለም እና ውዶቼ እንግዲህ እንደምታዩት በጣም በጣም fun እያደረጉን ያሉት ጽናትና ኪራ ናቸው። በተለይ ጽናትና ኪራ የሚያወሩበት part ላይ በጣም ነበር በቃ ዝግጁ ሁኜ ለመሳቅ የምዘጋጀውና ምኝታ ክፍል ራሱ ምናምን በቃ እንዲያውም በቃ በጣም ነበር ፍጥጥ ብላ የምታየው ልብስ ሲቀይርና እሱ የተናገረው ነገርና እሷም የመለሰችው ራሷንም አስቋት ነበረ። ማለት በቃ ልበኝ ነው እንደ ወይንስ ደግሞ ምን ነው ምናምን ሲላት ከፈለክም ብላኝ ነበር ያለችውና ከዛን እንዴ እሷ ራሱ ከፈለክም ብላኝ ስትለው እዛ እያቀፈሽ የሚዞረውን ሂጂና ሂጂና ይቀፍሽ ሂጂና ይቀፍሽ ነበር ያለው ማለት ነውና በቃ በባለፈው በከንፈረሽ ነው እንደ ልብስ የምታለብሽ ሲላት አንድ አልጦኝ ነው አለች። አሁንም ደግሞ ልትበይኝ ነው እንዴ ወይንም ደግሞ እንዴ ምንድን ነው በጣም አፈጠጥሽ ምናምን ሲላት አንተም ከፈለክ መብላት ትችላለህ ከፈለክ ብላኝ አለችና ይሄ ብላኝ ተመችቶኛል በጣም ማለት ነው። ባለፈው አንድ አለጠኝ ዛሬ ደግሞ ከፈለክ ብላኝ አለችና በጣም አነጋገሯ ምናምን በቃ በተለይ ከአፏ ሲያመልጣት በቃ ኧረ ኧረ ጽናት ተረጋጊ እያለች ራሷን በራሷ ነበር የምታጽናናው ማለት ነው። እና በጣም ነበር ፈታ ዘና ያደረገችኝ። ኪራም በተለይ አሁን ላይ ድጋሚ ጽናትን ሊያፈቅራት ነው ብዬ አስባለሁኝ። ግን ደግሞ ድጋሚ ሁለተኛ ሶስተኛም አራተኛ ቢያፈቅራትም እንደ መጀመሪያው ስለማይሆን የመጀመሪያ ትውስታውን የመጀመሪያ ማንነቱን ማግኘት አለበት ብዬ አስባለሁ። ጽናትም ደግሞ ከአብሮ አደጓ ጋር ስታወራ እንደሰማችሁት ከረፈደ በኋላ ቢያስታውሰኝ ምንም ትርጉም የለውም፣ ከረፈደ በኋላ ካስታወሰኝ ይጸጸታል። ስለዚህ ሌሎች መጥፎ ነገሮች ሳይፈጠሩ ቢያስታውሰኝ አሪፍ ነው ምናምን እያለች ነው እንግዲህ ጨርቋን ጠቅልላ ሻንጣዋን ይዛ እንግዲህ ወደ አባቷ ልትሄድ ነው። እሱንም ኪራን ወይ ሸኘኝ ወይንም ደግሞ አድርሰኝ ወይ የሆነ ነገር ብላ ይዛው ትሄዳለች ብዬ አስባለሁ። እነ ናሆምም ቅዱሴም ምናምን ሁሉም ተተባብረው በቃ እንዲሄድ ቢገፋፉት አሪፍ ነው ብዬ አስባለሁ። ምክንያቱም እዛ በሄደ ሰዓት የሆኑ ነገሮችን ያስታውስና ነገሮች አሪፍ ይሆናሉ ብዬ አስባለሁ ማለት ነው ውዶቼ። በእርግጥ በድጋሚ ቢያፈቅራትም ምንም normal አይቀየርም፣ ግን ደግሞ የመጀመሪያ ራሱ ማንነቱ እንዲመለስ ነው የምንፈልገው ማለት ነው። በአሁኑ ማንነቱ ነገሮች በጣም ከባድ ነው የሚሆኑት። ያሳለፉትን ነገር ታውቃላችሁ፣ ጽናት ያሳለፈችውን ነገር ታውቃላችሁ። ያ ነገርን ማስታወስ አለበት። ለሱ ምን ያህል መስዋዕት እንደከፈለችለት ሊያቅ ይገባል። በዚህ በረሳ ማንነቱ ግን ቢያፈቅራት እኔ ምንም አይመስለኝም፣ ምንም አይሞቀኝም፣ አይበርደኝም። ምክንያቱም የበፊቱ ኪራ እንዲመለስ ነው የምፈልገው ከምንም በላይ ማለት ነው። እና እሷም አነጋገሯ እሱም አነጋገሩ በቃ mood እየተያያዙና እየተበሻሸቁ ነው አሁን ላይ ማለት ነው በቃ። እና አንዳንድ ጊዜ ማለት ነው የሆነ ሂደክ ስትመለስ የመታህ ድንጋይ ድንጋዩ ሳይሆን አንተ ነህ፣ እሱ ሳይሆን ጥፋተኛ ወይንስ አንተ ነህ ድንጋይ ነው ምናምን የሚል ተረት ነበር። እና ያንን ነገር ነበር ለእሱ ራሱ የተረተችለት ማለት ነው። በነገራችን ላይ እሷ ራሱ አንዳንድ ጊዜ በቃ ምንም አያደርገኝም ብላ ስለምታስብ ድፍረቷ ብቻ ጽናትዬ የኔ ውድት ማለት ነው እንግዲህ ይሄ ሁሉ ነገር አልፎ ከዚህ ሁሉ ነገር ወጥታ ትክክለኛ ፍቅሯን ኪራ አስታውሷት በቃ ያንኛውን ፍቅሯን ታገኘዋለች፣ የጠፋውን ኪራ ታገኘዋለች ብዬ አስባለሁ። Already ኪራ እኮ ልክ እንደጠፋ ነው የምቆጥረው ማለት ነው። በቃ የለም እኮ በዓለም የለም። እና እዚህ ጋር በጣም ነበር ሲበሻሸቁ የነበረው ማለት ነው። በጣም ነበር ደስ ያለኝ እዚህ part ላይ በጣም ነበር የሳኩት ማለት ነው። እናንተ እንዴት አያችሁት?